ዶክተር ሰላም እባላለሁ። የካቲት 12 ሆስፒታል ሜዲካል ኮሌጅ ውስጥ የውስጥ ደዌ ሕክምና ስፔሻሊስት ነኝ። ቀይ የደም ሴል ኦክሲጅንን ወደ ተለያዩ የሰውነታችን ክፍሎች ያደርሳል። እንዲሁም የተቃጠለን ጋዝ ከተለያዩ የሰውነታችን ክፍሎች ወደ ሳምባ በመመለስ ኦክሲጅን እንደገና ወደ ተለያዩ የሰውነት ክፍላችን ይመልሳል። ይህ የቀይ የደም ሴል ሰውነት ውስጥ በሚቀንስበት ሰዓት አንድ ሰው ደም ማነስ አለበት ብለን እንጠራለን። ይህ የቀይ የደም ሴል የሚመረተው መቅኒ ውስጥ ነው፣ አጥንት ውስጥ ማለት ነው። በተለያዩ የሰውነታችን ክፍል ውስጥ ያሉ አጥንቶቻችን ይህንን ቀይ የደም ሴል ያመርታሉ። አንደኛው ምክንያት የደም ማነስ ምክንያት ይህ ምርት ሲቀንስ ነው። ይህ ምርት በተለያዩ ምክንያቶች ይቀንሳል። አብዛኛውን እኛ ሀገር ላይ የሚቀንሰው የ iron ተብሎ የሚጠራው ንጥረ ነገር መቀነስ ነው። ከ iron በተጨማሪ ሌሎች የቪታሚን አይነቶች ቪታሚን B12 የምንለው፣ B9 የምንለው እነዚህን የመሳሰሉ ንጥረ ነገሮች በሚቀንሱ ሰዓት መቅኔያችን በቂ የሆነ የቀይ ደም ሴል አያመርትም። ይህ ዋነኛው ምክንያት ነው። ተጋላጭ የሆኑ ሰዎችን በምናይበት ሰዓት በተለይ አንደኛ እርጉዝ እናቶች ናቸው። ሁለተኛ ህጻናቶች እድሜያቸው ከ1 እስከ 2 ያለ ናቸው። ሌላኛዎቹ ደግሞ እድሜያቸው 65 እና ከዛ በላይ ሆኖ ሌሎች ተጓዳኝ ህመሞች ያለባቸው፣ ለምሳሌ አንጀት ላይ ካንሰር ወይ ደግሞ ቁስለት የሚያመጡ የተለያዩ አይነት የህመም አይነቶች ኖሯቸው ደም የሚፈሳቸው ሰዎች ለደም ማነስ እየተጋለጡ ናቸው። የደም ማነስ ምልክቶቹን በምናይበት ሰዓት የመጀመሪያው የድካም ስሜት ነው። የድካም ስሜት ዋነኛ ምልክቱ ነው። ቀስ እያለ እየቆየ ሲሄድ የማዞር አይነት፣ ጆሮ ላይ የሚሰማ አይነት ድምፅ፣ ማዞር፣ ድካም፣ ትንፋሽ ማጠር፣ የልብ ምት መጨመር እነዚህ ምልክቶቹ ይሆናሉ። እንዲሁም አንድ ሰው exercise ማድረግ አለመቻል፣ ብዙ ርቀት መጓዝ አለመቻል ያጋጥመዋል። ከፍ እያለ በቆየ ቁጥር ልብ ላይ ጫና ይፈጥራል ደም ማነስ በሚኖርበት ሰዓት። ይህም የትንፋሽ ማጠሩ እየባሰ እንዲሄድ፣ ሳል፣ ማፈን፣ ሰውነት ማበጥ እስከዛ ድረስ ሊያስከስት ይችላል ማለት ነው። ሕክምናና መከላከያዎቹን በምናይበት ሰዓት መጀመሪያው ምን አይነት ነው የደም ማነሱ በሚለው ይወሰናል። ቅድም ለመግለጽ እንደሞከርኩት የአንደኛው አይነትና ዋነኛው አይነት የቀይ ደም ሴል አለመመረት ነው። በ iron በማጠር ነው አብዛኛው የሚከሰተው። ይሄ ከሆነ iron ይሰጣል ማለት ነው። እንዲሁም ሌሎች ቪታሚኖች B12፣ 9 የሚባሉት ማነስ ከሆነ እነሱን እንሰጣለን። ሌላኛው ከሰውነት ደም በመፍሰስ ከሆነ የደም ማፍሰሱን ምክንያት ማከም ነው። ሌላኛው አንዳንድ ሰዎች ላይ የቀይ ደም ሴል ተመርቶ ለረዥም ጊዜ ሳይቆይ ቶሎ ሊወገድ ይችላል ከሰውነት ውስጥ። ይሄ በተፈጥሮ በቤተሰብ በዘረመል የሚመጣ የህመም አይነት ነው። አንዳንድ ሰዎች ላይ ደግሞ ብዙ ጊዜ ባይከሰትም የሚመረተው የቀይ ደም ሴል ትክክለኛ ቅርጽ ላይኖረው ይችላል። ወይም ደግሞ ውስጡ ያሉት ኢንዛይሞች ወይም ውስጡ ያሉት ንጥረ ነገሮች ትክክለኛ ላይሆኑና ኦክሲጅንን በትክክል ላያጓጉዙ ይችላሉ። እነዚህ እንደ አይነታቸው መጀመሪያ እናውቃለን። ከታወቀ በኋላ ሕክምና ይደረጋል። አይነታቸውን ለማወቅም ደም ላይ ምርመራ ይደረጋል። እንዲሁም እጅግ በጣም ከፍ ያለና ምክንያቱም በቀላሉ ማወቅ ካልተቻለ የመቅኒ ምርመራ በማድረግ እና ተጨማሪ ምርመራዎችን በማድረግ ህመሙ ከታወቀ በኋላ specific ሕክምና ይደረግለታል ማለት ነው። ግን እንደ አጠቃላይ እንደ ህብረተሰብ በምናይበት ሰዓት ዋነኛው ችግር iron ማነስ ስለሆነ የተመጣጠነ የምግብ አይነት ከስጋ ነገርም በመጠኑ ማለት ነው ሳይበዛ፣ እንዲሁም አትክልት ፍራፍሬውንም በተመጣጠነ መልኩ መመገብ iron እንዳያንስ ያደርጋል። እንዲሁም ሌሎች ቪታሚኖች ለቀይ ደም ሴል መመረት መሰረታዊ የሆኑ ቪታሚኖች እንዳያጥሩ ስለሚያደርግ የተመጣጠነ ምግብ መመገብ ዋነኛ መከላከያ መፍትሄ ነው። እንዲሁም ሴቶች ላይ ወር አበባ የሚበዛ ከሆነ፣ ለረዥም ቀናት ከፍ ያለ መጠን ያለው መፍሰስ ካለ ይህ ነገር የደም ማነስ ሊያመጣ ስለሚችል ሐኪም ማማከር ማየት መሰረታዊ ነው። አመሰግናለሁ።